የጋዛው ቀውስ ከጀመረ እነሆ ዛሬ ሁለተኛ ዓመቱን ደፍኗል። እስራኤል የጋዛ ዘመቻዋን የጀመረችው ሐማስ መራሹ የፍልስጤም ታጣቂዎች ወደ ደቡባዊ እስራኤል በመዝለቅ በድንገት ደራሽ ጥቃት 1200 እስራኤላውያንን መግደላቸውን ተከትሎም ነበር። በጊዜው ፍልስጤማውያኑ ታጣቂዎች 251 ታጋቾችን ይዘው ወደ ጋዛም ተመልሷል። አሁን የቀሩት ታጋቾች 48 ሲሆኑ 20ዎቹ በሕይወት እንዳሉም ይገመታል። በእስራኤል የጋዛ ዘመቻ የተገደሉ ፍልስጤማውያን ብዛት ከ67,000 በላይም ደርሷል። ታዲያ የዓለምን የልብ ትርታ ሰቅዞ የያዘው ይህ ጦርነት ወደ ሰላም በመንደርደር ላይ ይገኛል። በፍልስጤም ጋዛ ሰርጥ ውስጥ የተኩስ አቁም ለማድረግ ታስቦ በሐማስና በአስታራቂዎች መካከል የተደረገው የመጀመሪያው ዙር ንግግር በአዎንታዊ መልኩ መጠናቀቁም ተገልጿል። ትራምፕ ሐማስ አንዳንድ አስፈላጊ ነጥቦች ላይ ተስማምቷል፣ ጥሩ መሻሻል እያመጣን ነው ብለዋል። ታዲያ በግብጽ እየተካሄደ ያለው ድርድር በምን መልኩ እየቀጠለ ነው? ከስምምነት የተደረሰባቸው ነጥቦችስ ምንድናቸው? በቅድሚያ የምንመለከተው አንኳር መረጃችን ይሆናል። ከዚህ ጋር ተያይዞም የኳታር የውጭ ጉዳይ ሚኒስተር በጋዛ ንግግር አሁናዊ ሁኔታ ዙሪያ መግለጫም ሰጥቷል። በቃል አቀባዩ ማጀር ቤን መሐመድ አልአንሳሪ የተሰጡ ቁልፍ መግለጫዎችን ይዘንላችኋል፣ እናቀርብላችኋለን። በእስራኤል ላይ አንድ አስገራሚ ሪፖርትም ወጥቷል። ሪፖርቱ እስራኤል ያለ አሜሪካ ድጋፍ በጋዛ፣ ሊባኖስ፣ ኢራን ላይ ጦርነት ለማድረግ አልቻለችም ሲልም አመልክቷል። ከ2 ዓመታት በፊት ልክ በዛሬው ዕለት ከተጀመረው የጋዛ ጦርነት ጀምሮ እስራኤል ከ21 ቢሊዮን ዶላር በላይ የአሜሪካ ከፍተኛ የገንዘብ ድጋፍ በማግኘቷ በመካከለኛው ምስራቅ ጦርነቶችን ማስቀጠል ችላለች ሲል አንድ አዲስ ሪፖርትም አመልክቷል። የጦርነት ወጪ ፕሮጀክት ሪፖርቶች እንደሚያሳየው የአሜሪካ መሳሪያና ገንዘብ ባይኖር እስራኤል በጋዛ ላይ የዘር ማጥፋት ጦርነትን ማስቀጠል፣ ከኢራን ጋር ጦርነት መጀመር ወይም የየመንን ደጋግሞ በቦምብ ማፈንዳት አትችልም ነበር ብሏል። ይህንን አስገራሚ ሪፖርት ሙሉን ይዘንላችኋል፣ እናስደምጣችኋለን። ሰላም ጤና ይስጥልን ክቡራትና ክቡራን፣ በመላው ዓለም የምትገኙ የሙዳይ ወቅታዊ ተከታታዮቻችን እንደምን ቆያችሁን? ከዚህ በላይ ባጭሩ ያስደመጥናችሁን ዘገባዎች በዝርዝር እናደርሳችኋለን። ቻናላችንን subscribe አድርገው ስራዎቻችንን ከወደዱ like ና share በማድረግ ቤተሰብ እንዲሆኑ እየጋበዝን ወደ መረጃዎቹ ማለፍን። የመጀመሪያው ዙር የጋዛ ተኩስ አቁም ንግግር በአዎንታዊ መልኩ መጠናቀቁ ተገልጿል። በፍልስጤም ጋዛ ሰርጥ ውስጥ የተኩስ አቁም ለማድረግ ታስቦ በሐማስና በአስታራቂዎች መካከል የተደረገው የመጀመሪያው ዙር ንግግር በአዎንታዊ መልኩ መጠናቀቁም ተገልጿል። ይሁን እንጂ በድርድሩ ሂደት ወይም ሊደረስበት በሚችል ስምምነት ላይ እስካሁን ዝርዝር መረጃም አልወጣም። እነዚህ ንግግሮች የጋዛ ጦርነት ለማቆምና የሰብአዊ እርዳታ አቅርቦት እንደገና እንዲቀጥል መንገድ ለመክፈት እንደ ዋና እርምጃ እየታዩም ነው። የሐማስ ተወካዮች ሰኞ ዕለት በግብጽ ሸርም አልሼክ ከተማ በተደረገው በዚህ ንግግር ላይም ተሳትፏል። ከግብጽ፣ ከኳታርና ከአሜሪካ የተውጣጡ ተወካዮች በአስታራቂነትም ተሳትፏል። ንግግሩ ዛሬም ይቀጥላል ተብሎም ይጠበቃል። አልጀዚራ የግብጽ መንግስት የቴሌቪዥን ጣቢያ የሆነው አልቃሪን ኒውስን ጠቅሶ እንደዘገበው የመጀመሪያው ቀን ስብሰባዎች የተካሄዱት በገንቢ መንፈስ ነው። ሆኖም በድርድር ሂደቱ ወይም ሊደረስበት በሚችል ስምምነት ላይ እስካሁን ምንም አይነት ዝርዝር መረጃም አልተገኘም። የብሪታንያ ሚዲያ ድርጅት ቢቢሲ እንደዘገበውም የንግግሮቹ ዋና ግብ እስረኞችንና ታጋቾችን የመለዋወጥ ስምምነት ተግባራዊ እንዲሆን የሚያስችል ሁኔታ መፍጠርም ነው። በሚጠበቀው ስምምነት መሰረትም በጋዛ የሚገኙ ሁሉም የእስራኤል ታጋቾች የሚለቀቁ ሲሆን በምላሹ ደግሞ እስራኤል በእስር ቤቶቿ ውስጥ የሚገኙ የተወሰኑ ፍልስጤማውያንንም ትለቃለች። ይህ በእንደዚህ እንዳለ የአሜሪካው ፕሬዝዳንት ዶናልድ ትራምፕ ሐማስ ለጋዛ የተኩስ አቁም ባቀረቡት እቅድ ውስጥ አንዳንድ አስፈላጊ ነጥቦችን እንደተቀበለም ገልጿል። ትራምፕ ሰኞ ዕለት በቢሮአቸው ለጋዜጠኞች ሲናገሩ ሐማስ አንዳንድ አስፈላጊ ነጥቦች ላይ ተስማምቷል፣ ጥሩ መሻሻል እያመጣን ነው ብሏል። አሜሪካ የቀይ መስመሮች ወይም እንደ ሐማስን ትጥቅ ማስፈታት ያሉ ቅድመ ሁኔታዎች አሏት ወይ ተብለው ሲጠየቁ ትራምፕ የተወሰኑ ቅድመ ሁኔታዎች ካልተሟሉ አናደርገውም፣ ነገር ግን በጣም ጥሩ መሻሻል እያመጣን እንደሆነ ይሰማኛል ብሏል። አክሎም ይህ ሁሉ ሰው በአስገራሚ ሁኔታ የተሰበሰበበት ስምምነት ነው። ይህንን ስምምነት ማስፈጸም የምንችልበት ይመስለኛል ብሏል። እየተካሄደ ያለው የትራምፕ የሰላም ስምምነት እቅድ የመጀመሪያ ዙር የድርድር ሂደት በአዎንታዊ ድባብ መቀጠሉን የግብጽ የመንግስት ሚዲያዎችም ዘግበዋል። ሐማስ ቀደም ሲል በትራምፕ በቀረበው የሰላም እቅድ በከፊል መስማማቱን ቢገልጽም እስራኤልና አሜሪካ ቁልፍ ብለው በያዟቸው ትጥቅ መፍታትና ቡድኑ ወደፊት በጋዛ በሚኖረው ሚና በተመለከተ ግን አቋሙን መግለጽም አላሳየም። ታጋቾች የመልቀቅና የረጅም ጊዜ የተኩስ አቁም ስምምነት ላይ ለመድረስ ድርድር በከፍተኛ ደረጃ እየተፋጠነ መሆኑን የአሜሪካና የግብጽ ባለስልጣናትም ፍንጭ ሰጥተዋል ሲሉ ቢቢሲና ቲአርቲ ወርልድም ዘግበዋል። መረጃችን እንደቀጠለ ነው።
ኳታር የውጭ ጉዳይ ሚኒስተር በጋዛ ንግግር አሁናዊ ሁኔታ ዙሪያ መግለጫም ሰጥቷል። በቃል አቀባዩ ማጀድ ቢን ሞሐመድ አልአንሳሪ የተሰጡ ቁልፍ መግለጫዎች እንደሚከተለው ይቀርባሉ። በጋዛ ሰርጥ ጦርነት ዙሪያ 4 ሰዓታትን የፈጀ ድርድር ትናንትና በሻርም አልሼክም ተካሂዷል። ዛሬ በትራምፕ የሰላም እቅድ ዙሪያ የሚደረገው ሌላኛው ዙር ድርድር በሻርም አልሼክም ይቀጥላል። በርካታ የትራምፕ እቅድ ዝርዝር ጉዳዮች አሁንም ስምምነትን ይፈልጋሉ። የትራምፕ የጋዛ እቅድ ባይሳካ ሌላ አማራጭ ላይ ለመነጋገር ጊዜው በጣም ገና ነው። የትራምፕ የጋዛ እቅድ 20 ዋነኛ ነጥቦችን በበርካታ ዝርዝሮችንም አካቷል። በትራምፕ እቅድ መሰረት የሐማስ ታጋቾችን መልቀቅ የጦርነቱ ማብቂያም ነው። ሁሉም ወገኖች በትራምፕ እቅድ ዙሪያም ተስማምተዋል። አሁን ተግዳሮቱ ትግበራው ላይም ነው። ኳታር በጋዛ ያለውን ጦርነት እንዲያበቃ የእስራኤልን ወረራ ለማስቆምና ሰብአዊ ድጋፍ ለማድረስ ቁርጠኛም ናት። መረጃችን እንደቀጠለ ነው። እስራኤል ያለ አሜሪካ ድጋፍ በጋዛ፣ ሊባኖስ፣ ኢራን ላይ ጦርነት ማድረግ አልቻለችም ሲል አንድ ሪፖርትም አመላከተ። ከ2 ዓመታት በፊት ልክ በዛሬው ዕለት ከጀመረው የጋዛ ጦርነት ጀምሮ እስራኤል ከ21 ቢሊዮን ዶላር በላይ የአሜሪካ ከፍተኛ የገንዘብ ድጋፍ በማግኘቷ በመካከለኛው ምስራቅ ጦርነቶችን ማስቀጠል ትችላለች ሲል አንድ አዲስ ሪፖርትም አመላክቷል። በብራውን ዩኒቨርሲቲ የጦር ወጪ ፕሮጀክት ሪፖርቶች እንደሚያሳየው የአሜሪካ መሳሪያና ገንዘብ ባይኖር እስራኤል በጋዛ ላይ የዘር ማጥፋት ጦርነት ማስቀጠል፣ ከኢራን ጋር ጦርነት መጀመር ወይም የየመንን ደጋግሞ በቦምብ ማፈንዳት አትችልም ነበር ብሏል። በዓለም አቀፍ ጉዳዮች የመካከለኛው ምስራቅ ምክር ቤት ባልደረባ ኦማር ኤች ራህማን አሜሪካ በሁሉም ደረጃ ለእስራኤል የምትሰጠው ድጋፍ በጋዛና በአካባቢው ለደረሰው የእስራኤል ኃይል አስፈላጊ ነው ብሏል። እንደ አውሮፓውያን አቆጣጠር ከጥቅምት 2023 ጀምሮ እስራኤል በጋዛ ላይ ባካሄደችው ጦርነት ብቻ ቢያንስ 37,160 ሰዎችን ስትገድል 169,679ም ቆስሏል። በሺዎች የሚቆጠሩም አሁን በጋዛ ሰርጥ ፍርስራሽ ስር እንደሚገኙም ይታመናል። እስራኤል በሰኔ ወር ከኢራን ባጠቃችበት ወቅት ከ1000 በላይ ሰዎችንም ገድላለች። በየመን ላይ ባደረገችው ጥቃትም ደግሞ በደርዘን የሚቆጠሩ ሰዎችም ተገድለዋል። ከ2 ዓመታት በፊት በሐማስ መሪነት በእስራኤል ላይ በደረሰው ጥቃት 1139 ሰዎች ሲገደሉ ከ200 በላይ የሚሆኑት ደግሞ በምርኮም ተወስዷል። እስራኤል የአጸፋ ምላሽ ጋዛን በማውደምና በአካባቢው በጠላትነት የሚፈረጅ ቡድን ላይ ሰፊ ጦርነትን በማድረግም ተጀምሯል። የዌስት ባንክና ኢየሩሳሌም ወረራዎች ይህው ጥቃት አካቷል። በሊባኖስ የበርካታ መንደር ነዋሪዎችን ያፈናቀለ ሲሆን ከ4000 በላይ ሰዎችም ተገድለዋል። የሊባኖስና የሶሪያን የመሬት ወረራን ጨምሮ በደማስቆ የሚገኘውን የኢራን ቆንስላም በቦምብም ተደብድቧል። መረጃው ይህንን ይመስላል። ክቡራትና ክቡራን፣ በመላው ዓለም የምትገኙ የሙዳይ ወቅታዊ ተከታታዮቻችን ስለነበረን ጊዜ ላቅ ያለ ምስጋናችንን እያቀረብን ወቅታዊ መረጃዎችን ለማግኘት ቻናላችንን subscribe አድርገው እንዲከታተሉን ጋብዛለን። በቀጣዩ የመረጃ ሰዓታችን እስከምንገናኝ ድረስ በያላችሁበት ሰናይ ጊዜ እንዲሆንላችሁ ተመኘን።